በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። በመጀመሪያ ግን እንኳን ደስ ያላችሁ፣ እንኳን ደስ ያለን። ቤተ ክርስቲያን አሸንፋለች። በእውነት ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ሰው በሰው ሰውኛ ያስባል፣ እግዚአብሔር ደግሞ እሱ ያለው ነው የሚሆነውና ቤተ ክርስቲያናችን አሸንፋለች። እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ስለ ደብረ ዕንቁ ልደታ ለማርያም የመጀመሪያው መረጃ በዚህ ዙሪያ ነው የሚያጠነጥነው። እንግዲህ የመስቀሉን ፕሮጀክት አስቁመውት ነበር። አሁን ፍርድ ቤት ወስኖልናል። እሱም በስፋት እንመለከተዋለን። የመጀመሪያው መረጃችን በሱ ዙሪያ ነው። በሁለተኛ መረጃ እጅግ አሳዛኝ ዜና ነው። ዜና እረፍት አለና እንግዲህ ቤተክርስቲያናችን በጣም ታላላቅ አባቶችን በሰሞን በተደጋጋሚ እያጣች ነው። አሁንም አንድ በ96 ዓመታቸው ለቤተ ክርስቲያን እጅግ ብዙ ስራ የሰሩ አባት አርፈዋልኝ። እሳቸውን መረጃ እንዲሁም አጋራችሁ ይሆናልኝ። በሶስተኛ መረጃ እንግዲህ ትናንት ጠቅላይ ሚኒስትሩ ወይም አያልቅበት እንበላቸው አያልቅበት እንግዲህ ምን አሉ የሚለውን ነገር ዝም ብዬ ባጭሩ ገረፍ ገረፍ አድርጌ ማለፍ ፈልጋለሁ። በተለይ እጅግ ብዙዎችን ያሳዘነው ሰው እየሞተ ችግኝ አትትከሉ ይሉናል፣ ግን ችግኝ መትከል አለብን፣ ሞተበት ቦታ ላይም ችግኝ እንተክላለን፣ ቢያንስ እንኳ አስከሬኑ ጥላ እንዲኖረው ብለው ተናግረዋል። ይህንም የተመለከተ አጭር መረጃ እንዲሁም አጋራችሁ ይሆናል። ብፁዕ ወቅዱስ አቡነ ቄርሎስ የኤርትራው ፓትርያርክ እንግዲህ ወደ ግብፅ ሐዋርያዊ ጉዞ አድርገዋል። ይህንም መረጃ ምን አንድምታ አለው የሚለውን ደግሞ በአጭሩ እንመለከተዋለን። የመጀመሪያው አዳሪ የአብነት ትምህርት ቤት ወይም የቄስ ትምህርት ቤት በሰሜን አሜሪካ ተከፍቷል። እንዴት ነው ይሄ አዳሪ ትምህርት ቤት ማለት ለመሆኑ ምንድን ነው የሚለው እንደውና በአሜሪካ ተከፍቷል። ምንድን ነው ጥቅሙ? አዳሪ ትምህርት ቤት መከፈቱ ምንድን ነው ጥቅሙ? በሀገራችንስ ያለው ሁኔታ ምንድን ነው የሚለውን ደግሞ እንዲሁ የምንመለከተው ጉዳይ ነው ዛሬ። ሌላው አሃዱ ባንክ ለላሊበላ እድሳት ድጋፍ እንደሚያደርግ አስታውቋል። እንግዲህ አሃዱ ባንክ አዲስ ባንክ ነው፣ እየተመሰረተ ያለ ባንክ ነው። እንግዲህ ባለማተቦች ኦርቶዶክሳውያን እየመሰረቱት ያሉት ባንክ ነው ይሄ ባንክ። ስለዚህ አሁን ለላሊበላ ገና መመስረቱ የላሊበላ ቤተክርስቲያንን አግዛለሁ ብሏል አሃዱ ባንክና እንዲህ እንዲህ አይነት ነገሮችን እኛም መሳተፍ መቻል አለብን። አሁን እንዲህ አይነት ምንችል አክሲዮኑን እየገዛን እንዲህ አይነት ነገሮችን ማበረታታት አለብን። ከአሁኑ ቤተክርስቲያንን ለማገዝ የሚነሳሱ ተቋማትን እኛም ደግሞ እነሱን ልናግዛቸው ይገባል። የመጥምቀ መለኮት ቅዱስ ዮሐንስ ልደት በዓል እንግዲህ በሸንኮራ ደብረ መንክራት ቤተክርስቲያን በትናንትናው ዕለት ተከብሯል። ይህንም እንዲሁ በመጨረሻው መረጃ እመለከተዋለሁኝ። ሁሌ እንደምላችሁ ወደ ዋናው መረጃ የመግባቴ በፊት አንዳንዴ በመሀል ማመጣቸው መልእክቶች አሉ። እነዚህ መልእክቶች ዛሬ ደግሞ አንዱን በደም ሌላኛውን በመታወቂያ ታስባላችሁ፣ በጽኑ ታማችኋል ይላል። እችን ቃል ያገኘናትኝ መምህራችን ተጻፋት መጽሐፍ መጓ ላይ ነው። እንዲህ ይላልኝ፣ ባጭሩ አንብቤላችሁ ልለፍ። በአልፍ ትጀምራላችሁ፣ በወረቀት ትጨርሳላችሁ። ያወቃችሁትን ትረሳላችሁ፣ ያላወቃችሁትን ለማወቅ ትጥራላችሁ። የያዛችሁትን ትረግጣላችሁ፣ የረገጣችሁትን ትይዛላችሁ። ምኞታችሁ ልክ የለውም፣ አምሮታችሁ ብዙ ነው። ያማራችሁን ሳታገኙ ወዲያው ይሰለቻችኋል። ተው የተባላችሁትን ትሻላችሁ፣ የተከላከላችሁትን ትደፍራላችሁ፣ የተፈቀደላችሁን ችላ ትላላችሁ። ቤተ መቅደስ እንዳትገቡ ብትከለከሉ ወደፊት ቤተ መቅደሱን በመስታወት ሰርታችሁ መቅደስ ባትገቡም እንኳን ሁሉን ከውጭ ናችሁ ማየት ትፈልጋላችሁ፣ ሁሉም ማወቅ ትፈልጋላችሁ። ባንዱም ግን አትጠቀሙበትም። ሁሉ አላችሁ ግን ባዶ ናችሁ፣ ሃይማኖት እንጂ እምነት የላችሁምና ይላል። መቃወሚያውን ነግሬህ መቀመሚያውን ነግሬህ ማርከሻውን ሳልገልጥልህ መጀመሪያውን ብቻ ሞጭልፈህ ትሄዳለህ። ታዲያ ምን ይጠቅምሃል? ጥበብን ሀግዕዝ ብዬ ላስተምርህ ብሞክር መንደር ውስጥ በቃረምካት እውቀትህ ተመክተህ በመሰልቸት ሆሳብ ብለህም ቀድመህ ትዘጋዋለህ። የግል ታሪካችሁ ቢታይ ወጥነት የጎደለው ከዚህም ከዚያም የተከፈከፈ የተማሪ ኮፋዳ ውስጥ ያለ እህል ይመስላል። ተምራችሁ እውቀት ስታገኙ፣ ሰርታችሁ ሀብት ስታፈሩ፣ ከላይ የሆናችሁበትን አገር ለቃችሁ ሰፋ ወዳለው እንሂድ ብላችሁ እንደገና ከታች ትጀምራላችሁ፣ ትቀጥላላችሁም። በመጨረሻ ከጀመራችሁበት ትገኛላችሁ። ቸኩላችሁ ትወስናላችሁ፣ ወዲያውም ትጸጸታላችሁ፣ በጽኑ ታማችኋልና።
ከታሪክ ፍቅርንና ልማትን ሳይሆን ጥላቻንና ጥፋትን ለይታችሁ ትቆፍራላችሁ። ከዚያም ቀጥላችሁ የከበረ ማዕድን እንዳወጣችሁ ሁሉ በኩራት ደረታችሁን ነፍታችሁ ሳትመርጡ ሁሉም በአደባባይ ትዘሩታላችሁ። እናም ወደኋላ ስለ ታሪካችሁና ስለ ቅርሳችሁ ባሰባችሁ ቁጥር ፍርሃትና ሀፍረት ይሰማችኋል። ስለሆነም ከኋላ ታሪካችሁና ክብራችሁ እየራቃችሁ መጣችሁ። የአሸናፊነትንና የተሸናፊነትን ትርጉም በአንድ ላይ የያዙ ሐውልቶችን ታቆማላችሁ። አባቶቻችንን አምነን ሀገራችን የበረከት ምድር መሆኗን ተረድተን የጌታችንን የጸጋ ስጦታ ተቀብለን በእምነት እንኖራለን። ምንም የለንም፣ ሁሉ ግን የኛ ነው። ድሆች ብንባልም ባለጸጎች ነን። የተራቆትን ብንመስልም የጸጋ ልብስ አለን። ሐዘንተኞች ብንመስልም ደስተኞች ነን። ስለ ሀገራችን መባረክ፣ ቅድስት ሀገር መሆን፣ ቅድስት ቅርስ በእጃችን እንዳለ ዓለም እንዲያረጋግጥልን እንፈልጋለን። የሌለንን አለን፣ ያልተሰጠንን ተቀበልን ብለንም የምንኮፈስ ግብዞች አይደለንምና የሌለን ነገር ለመጠበቅና ለመታመን ስንል ስጋችንን እየጎሰምን በገዳም ለመኖር የምንወስን ጅሎችም አይደለንምና በራስ መተማመን ተላብሰን ድህንነታችንን አሸንፈን በዓለም አደባባይ ላይ ቀና ብለን የሀገራችንን ቅርሶች በአግባቡ ጠብቀን የውጭውን ዓለም አማልለን ወደ ሀገራችን መሳብ አልቻልንም። ብርቅየዋን ቅርስ ሉሲን እንኳን አሜሪካ ድረስ የወሰድን ጎብኚ ወደ ቅርስ ይመጣል እንጂ ቅርስ ወደ ጎብኝ ሂዶ የማያውቀውን አዲስ ደካማ ልምድ ያስመዘገብን እኛው ነን። ስለ ግል ኑሯችን ብቻ የምንኳትን ምስኪኖች እኛው ነን። የኔ የራሴ ሕይወት ምስክር ነው። ቀዳዳ በርሜል የመሙላት ጥድፊያ መሆኑን አውቃለሁና የኔ ሕሊና የሀፍረት ካባውን ለብሶ ቢመለስም አባ ግን ንግግራቸውን ቀጥለዋል። አንተ ደግሞ ፍለጋው የማያልቀው የዚህ ትውልድ ናሙና ነህና አምነህ ሂድ ብለህ አትቀበለኝም። እንደ ቶማስ በዓይንህ ካላየህ በእጅህ ካልዳሰስከው አትረካም። የትውልዱ ሕመም ይህ ነው። አንተም የዚህ ሕመም ተጠቂ ትውልድ ምሳሌ ነውና ጫፉን ነግረህን በእምነት እንድትኖር ችላ ብንልህ እንኳን ፈልፍለህ ለማወቅ ትደክማለህ። ያወቅከውን ደግሞ ታወራዋለህ። አንተ የትውልዱ ጥሩ ናሙና ነህና አሉኝ። ለግልጽነትና ነፃነት እያላችሁ በምታደርጉት ሽኩቻ እርቃን ወደ መሆን ወርዳችኋል። ቅቤ ላይ ወጣችሁ ትናጣላችሁ። በዚህ ዓለም ጥድፊያ ታማችኋል። ሀገራችሁን ትንቃላችሁ፣ ጥላችሁም ለመሄድ ትፈልጋላችሁ። ከሄዳችሁ በኋላ ደግሞ አፍታ ሳትቆዩ ሀገር የናፈቀኝ ትላላችሁ። በቁማችሁ የናቃችሁትን የሀገራችሁን አፈር በሞታችሁ ልትለብሱት ትናፍቃላችሁ። ለሀገር አፈር አብቃኝ ብላችሁም በድናችሁን ልካችሁ የወገኖቻችሁን ልብ ትሰብራላችሁ። ግብዝነታችሁ መጠን የለውም። ሁለት ሀገር እንዲኖራችሁ ትፈልጋላችሁ። አንዱን በደም ሌላኛውን በመታወቂያ ታስባላችሁ። ከአንዱም ግን በአግባቡ አትኖሩም። ዘመናችሁም በምልልስና በመዋተት ያልቃል። ምን እንደምትፈልጉ አታውቁምና ፍለጋችሁም አያልቅም። በዚህ የተነሳ ሚስጥር ለመካፈል ቅርስ ለመረከብ የሚያስችል ስብዕና አልገነባችሁም። እኛ የመገናኛውን ድልድይ ስላልሰራንና ከእናንተ ስለራቅን ሳይሆን ስለማታዩት ወይም ማየት ስለማትፈልጉ፣ አለበለዚያም እንደ ልቦለድ ገጸ ባህሪ የራሳችሁን ያሸበረቀ አስረካቢ ፈርጣችሁን እውኑን ሳይሆን ምናባችሁን መረከብ ፈልጋችሁ ስለምትመጡ ነው። እኛ ደግሞ እናንተ ታዩን ዘንድ አላሸበረቅንም፣ ማሸብረቅም አንፈልግም። በዚያ ምክንያት ለእናንተ ሚስጥር ለመንገር ቅርስ ለማውረስ እጅግ ከባድ ሆኗል። እኛ አባቶቻችንን እናምናለን፣ በእነርሱም ደስ ይለናል። የነገሩንን ተቀብለን ቃል ኪዳናቸውን ጠብቀን እንኖራለን። ጽላተ ሙሴ አክሱም ጽዮን እንዳለች ሲነግሩን መጋረጃ ገልጠን ሳጥን ከፍተን እንይ አላልንም። ጌታ የተሰቀለበትን የግማደ መስቀል ክፋይ ግሸን ማርያም አለ ሲሉን ቆፍረን አውጥተን እንመልከትም አላልንም። ቅዱሱ ጽዋ መንዝ ውስጥ አለ ሲሉንም ዋሻ እናስስ አላልንም። እመዋ ውስተ ከርሰ እመዋ። እንግዲህ አለማየሁ ዋሴ እመዋ የሚለው መጽሐፍ አንድ አባት የነገሩኝ በሚል ገጽ 162 እስከ 164 የጻፈው እጅግ እኛን የሚመለከትና የሚገስጽ ጽሑፍ ነው። በጣም እንደተማራችሁበት፣ እንደተመከራችሁበት፣ እንደተመከርንበት ይገባኛልኝ። እንዲህ አይነት በሳል ጽሁፎችን አንብቡ። ወቅቱ እንዲህ አይነት ነገሮችን እያነበብን የምንለወጥበት ነው። ወደ መረጃዎች ልለፍ። ብዙ ጊዜ ቆየሁኝ። የመጀመሪያው መረጃ ላይ ነው እንግዲህ የሚጀምረው። መግቢያ ላይ እንዳያልኳችሁ በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ትልቁ ሰበር ዜናችን ዛሬ እሱ ነው። ቤተክርስቲያን አሸንፋለች። እግዚአብሔር አምላክ በእውነት ክብር ምስጋና ይገባዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት የልደታ ምድብ ፍትሐብሔር ችሎት ነው እንግዲህ የደብረ ዕንቁ ልደታ ለማርያም በአዲስ አበባ መንገዶች ባለስልጣን ላይ በመሰረተው ክስ ላይ ፍርድ ትናንት የሰጠው። አዲስ አበባ ሀገረ ስብከት የደብረ ዕንቁ ልደታ ለማርያም ቤተክርስቲያን የአዲስ አበባ መንገዶች ባለስልጣን የቅድስት ቤተክርስቲያናችን ሉዓላዊነት የሚዳፈርና መላው የአጥቢያ ምዕመናን ያሳዘነ ያልተገባ የቤት ግንባታ መሰረት ሰፊና ጥልቅ የመንገድ ግንባታ ቁፋሮ እንዲሁም ምንነቱ ያላወቅነው የግንባታ መስመር በቤተ ክርስቲያኗ ይዞታ ላይ በመገንባቱ ሁከት ይወገድልን የሚል ክስ ለፍርድ ቤት ያቀረበ ሲሆን ፍርድ ቤቱም ሁለቱም ወገኖች ሲያከራክር ቆይቶ በትናንትናው ለፍርድ ሰጥቷል። እንግዲህ በውሳኔውም ለቤተ ክርስቲያኗ በስሟ ተመዝግቦ ካርታ በተሰጣት በ1003 592 ካሬ ሜትር ይዞታ ውስጥ ተከሳሽ የሚያከናውነውን የተለያዩ አይነት የግንባታ ስራዎች የሁከት ተግባር በመሆኑ በፍትሐ ብሔር ቁጥር 1149 መሰረት ሊወገድ ይገባዋልና እዚህ በኋላ የፌዴራል መጀመሪያ ፍርድ ቤትም ምንድነው የሰጠው? የፌዴራል መንገዶች ባለስልጣን ስራውን እንዲያቆም፣ እንግዲህ የደብረ ዕንቁ ልደታ ለማርያም ቤተክርስቲያንም ቦታው እንዲከበርና መስቀል ግንባታዋ እንድታካሄድ ተወስኖላታል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። በእውነት እግዚአብሔር ድንቅ ታምር አድርጎልናል። እንደዚህ አንገታቸውን ሲደፉ ደስ ይላልና ባለ ጊዜ ነን ያሉ ሰዎች እንግዲህ ደግሞ የፍርድ ቤቱን እዝና እግድ አልሰማም ብለው ደግሞ በኃይል እንሰራለን እስካላሉ ድረስ እንግዲህ ፍርድ ቤት ለቤተ ክርስቲያናችን ወስኗል። ቤተ ክርስቲያን ቦታዋ ይዞታዋ እንዲከበር፣ ማንም በይዞታዋ ላይ እንዳያዝ፣ እንዲሁም መስቀሉ እንዲሰራ ፍርድ ቤቱ ወስኖልናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ወደ ሁለተኛው መረጃ ልለፍ። አጭር ባጭሩ ነው የዛሬ መረጃ የማቀርብላችሁ። ሁለተኛው መረጃ የዜና እረፍት ነው። እጅግ ያሳዝናል። ለበርካታ ዓመታት በሀገር ውስጥና ከሀገር ውጭ ቤተክርስቲያንን ሲያገለግሉ የኖሩት መጋቤ ስርዓት ፍቅሩ ወልደ ማርያም ባደረባቸው ሕመም በ96 ዓመታቸው ሰኔ 27 ቀን 2014 ነው ከዚህ ዓለም ድካም ያረፉት። እንግዲህ የመጋቤ ስርዓት ፍቅሩ ወልደ ማርያም ስርዓተ ቀብርም በትናንት ወዲያ እንግዲህ ቀብራቸው ተፈጽሟል። ወዳጅ ዘመዶቻቸው፣ ቤተሰቦቻቸው በተገኙበት በካህናቱ ዝማሬ በደብረ ናዝሬት ቅዱስ ዮሴፍ ቤተክርስቲያን ነው እንግዲህ ቀኑ 9 ሰዓት ላይ የተፈጸመው። እጅግ እነዚህ አባት ለ96 ዓመታት ያህል ደከመኝ ሰለቸኝ ሳይሉ እጅግ ቤተክርስቲያንን ሲያገለግሉ የቆዩ አባት ናቸው። በእውነት ትልቅ የቤተክርስቲያን ዋርካ ነበሩ። ምን ይደረጋል፣ አጥተናቸዋል። ሰሞኑን እጅግ ትላልቅ አባቶችን እያጣና ያለ ነው። እንግዲህ እግዚአብሔር አምላክ ይቅር ይበለን። በእውነት እንጸልይ ነው የምንለው፣ እናልቅስ ነው የምንለው። እነሱ ወደ እግዚአብሔር ወደ ናፈቀቻቸው ገነት ነው እየበረሩ ያሉት። እኛ ነን ብቻችን እየቀረን ያለ ነው። እንግዲህ በስጋ የተለዩን አባቶቻችን በመንፈስ እንዳይለዩን በእውነት ልንለምን ይገባል። እግዚአብሔር ይርዳን ነው የምንለው። ወደ ሶስተኛው መረጃ ልለፍ። እንግዲህ አያልቅበት ወይም እንደምታውቋቸው ጠቅላይ ሚኒስተሩ እሳቸው አያልቅባቸው ሞሪ ትናንት ለፓርላማ ምን አሉ የሚለውን በጣም ብዙ ነገር ብለዋል። ብዙን ሰምታችኋል። እጅግ ያሳዘነንን ነገር ብቻ ግን መናገር ስላለብን እየተጨፈጨፉ ስላሉ ወገኖቻችን፣ ወገን ሰው እየተጨፈጨፈ እሳቸው ችግኝ ይተክላሉ። በመሰረቱ ችግኝ መትከል ኃጢአት አይደለም። ግን ቀዳሚው እኛ ሰው እየጠየቀ ያለው ችግኝ ጎጂ ነው ብሎ አይደለም። እሳቸው የሚመልሱበትና ሰው እየጠየቀበት ያለው ሁኔታ እጅግ የተራራቀ ነው። ጥያቄያችን የኛ ከችግኙ በፊት የሰውን ልጅ አድኑልን ነው። ከዛ በኋላ ችግኙ ይደርሳል። ሰውን ከጠበቃችሁ ሰው ራሱ ችግኙን ይተክለዋል ነው። እናንተ ችግኝ አትትከሉ፣ ችግር የለው። እናንተ ሰውን ጠብቁ፣ መንግስት ናችሁ የተመረጣችሁትም አገሯን ህዝቡን ልትጠብቁ ነው። ከጠበቃችሁ ህዝቡን ተከል ብትሉት ብታዙት ህዝቡ ችግኙን ይተክላል ነው የኛ። እነሱ ግን ገና እንተክላለን አትትከሉ የሚሉን ጠላቶቻችን ናቸው። እንዲያውም ከሞቱት ቦታ ሄደን እንተክላለን አሉ። ላስከሬኑ ቢያንስ ላስከሬኑ ጥላ ይኖረዋል። እንግዲህ በቃ እናንተ ለቁ፣ ችግኝ ግን እየተከነ ቢያንስ ይሄ ጥላ ይሆንላችኋል ነው የእሳቸው። እጅግ ንግግሩ እጅግ አሳፋሪ ነው። እንግዲህ በጣም ተስፋ አስቆራጭም ነው በእውነት። ስለ ሞቱት ሳይሆን ስለ መኖራችሁ አመስግኑ የሚል ይዘት ያለው ንግግር ነው እንግዲህ ያደረጉት። በርካታ ጉዳዮች ላይ ብዙ ነገር ብለዋል። ቤተ ክርስቲያንን በተመለከተ የተናገሩትን ብናነሳ ግን ባለፈው ጥምቀት ከ21 ሺህ በላይ ታቦት ወጥቶ በሰላም ገብቷል። የተወራው ግን ስለ ወይበላ ማርያም ወይም ማርያም እንግዲህ አላሉም ነው። በወይበላ ማርያም ስለ ሞቱ ወንድሞቻችንም ሆነ ስለ እናታችን ታቦት ውጭ ማደር ማውራታቸውን ወይም ለምን ብለን መጠየቃችንን በሳቸው አረዳድ እንግዲህ ቅንጦትም አድርገው ነው ያዩት። በኢትዮጵያ ለ3000 ዓመታት በመላው ሀገሪቱ ታቦት ወጥቶ ሲገባ ኮሽ ብሎ አያውቅም።
እንኳንስ ወጣቶች ሊገደሉ። እንግዲህ እሳቸው ምንድን ነው ያሉትኝ? የመስቀል ባለፈው የጥምቀት በዓል 21 ሺህ ታቦታት ወጥተው በሰላም ገብተዋል። ከዛ በፊትም በሰላም እየወጡ እኮ ነው የሚገቡት። በእሳቸው ጊዜ እኮ ነው ሰው በጠራራ ፀሐይ ሲገደል የዋለው የጥምቀት ዕለት። ታቦት ውጭ ያደረው እኮ በእሳቸው ነው። ይሄንን አይደለም ጥፋቱን ሳይሆን የሚያነሱት እሳቸው እንዲህ ሆኗል። ይሄም ሲሆን የኖረ እኮ ነው። እሳቸው አላስጀመሩት። በእሳቸው ተጀምሮ 21 ሺህ ታቦት ወጥቶ ቢሆን ኑሮ እውነት ነው እንደ አዲስ ነገር እንደሰሩ አድርገን እንወስዳለን። ግን እሳቸው በፊት አይደለም 21 ሺህ እዛ በላይ ታቦት ወጥቶ በሰላም ኮሽ ሳይል ነው የሚገባው ነው። ይሄን ማስቀጠል ላይ ያቃታቸው። እኛ አዲስ ነገር አምጡ አይደለም ያልናቸው፣ ያለውን ነገር አስቀጥሉ ነው ያልናቸው። ይህን ግን አላረጉም። ፖለቲከኞች ያላቸው አካላት ብሔርን ከብሔር እያጣሉ ነው። ያም አልሳካ ሲላቸው ሃይማኖትን ከሃይማኖት በማጣላት ሀገር ለማፍረስ ጥረት እያደረጉ ነው ብለዋል። እንግዲህ ሃይማኖትን ከሃይማኖት የሚያጋጩ ባሉበት ንግግር ውስጥም ሌሎችንም አነስተዋል። ግን ኦርቶዶክስን ከኦርቶዶክስ በማጣላት ሀገር ሊያፈርሱ ነው ያሏቸው አካላትም አሉ። መንግስት እነዚህን አካላት መረጃው ካለው ግልጽ ያደርግልንና በምንና ለምን እንደምንጣላ ወይም ያሰቡልን ነገር ከሌለ ኦርቶዶክስ ከኦርቶዶክስ የተጣላበት ጊዜ የለም አይኖርም። ካለ ይህንም ቢነግሩን በእውነት። በአጠቃላይ ጠቅላይ ሚኒስተሩ ንግግር ስናየው መንግስት የሚባለውን አካል ተስፋ ማድረግ ከባድ እየሆነ እንደመጣ ነው የሚያሳየው። 120 ሰው ለምን ይገደላል ብላችሁ ከምትጠይቁኝ 120 ሚሊዮን ህዝብ ሰላም ስለመሆኑ ተናገሩ እያሉ የሚናገሩ ሰው ናቸው። ከዚህ በፊትም የሃይማኖት ተቋማት ዛሬም ይቃጠላሉ፣ ወደፊትም ይቃጠላሉ የሚል ንግግር ማድረጋቸውም የሚታወስ ነው። እነዚህ ሰዎች ሰውዬና ብዙዎች እንዲያው የሚሉት አሁን ሰውየው ጤነኛ ነው የሚል ጥያቄም እያነሱ ነው። ምናልባት ጤንነታቸውም ቢጠየቅልን ወይም ቢጣራልን፣ አንዳንዶች እንዲያውም ወደ ጸበል ከተቻለ ቢወሰዱ አለዛ ወደ አማኑኤልም እያሉ ነው። ጠቅለል ስናደርገው ጠቅላይ ሚኒስትሩ የትናንቱ ንግግር ተስፋ አስቆራጭ ነው ነው ባጭሩ። ሌላ ምለው ነገር የለም። ተስፋ አስቆራጭ ነው። ወደፊትም ግድያው በዚህ ሁኔታ የሚያቆምም አይመስልም። በሀገሪቱ ላይ እና በቤተክርስቲያን ላይ ያለው ችግር ተጠናክሮ የሚቀጥል ነው የሚመስለው። ምክንያቱም ሰው ይቅርታ ጠይቆ እዚህ በኋላ ያለው እናስተካክላለን እስካላለ ድረስ ራሱ የሚከላከል ከሆነ አሁንም ነገሩ ይቀጥላል ማለት ነው። ያን ነገር አላመነበትም ይቀጥላል ማለት ነው። ወደ ቀጣዩ መረጃ ልለፍ። ብፁዕ ቅዱስ አቡነ ቄርሎስ የኤርትራው ፓትርያርክ ጉብኝት እያደረጉ ነው። ብፁዕ ቅዱስ አቡነ ቄርሎስ የኤርትራው ፓትርያርክ በግብፅ ሐዋርያዊ ጉብኝት እያደረጉ ነው። ብፁዕ ቅዱስ አቡነ ቄርሎስ በቆይታቸው ከግብፅ ከብፁዕ ቅዱስ ሊቀ ጳጳስ ታድሮስ ዳግማዊ የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን ፓትርያርክ ጋር የሁለትዮሽ ውይይት ያደርጋሉ ተብሎ ነው የሚጠበቀው። በካይሮ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም በብፁዕ አቡነ ቶማስ የአልቁሲ ሊቀ ጳጳስ፣ በብፁዕ አቡነ ቢመን በኢትዮጵያ የግብፅ ቤተክርስቲያን ተወካይና የናዳና የኩሳ ሀገረ ስብከት ሊቀ ጳጳስ ከፍተኛ የቤተክርስቲያን የስራ ኃላፊዎች አቀባበል ተደርጎላቸዋል። እንግዲህ ቅዱስነታቸው በግብፅ እየተዘዋወሩ የተለያዩ ነገሮችን ያደርጋሉ ተብሎ ነው የሚጠበቀው። እንግዲህ ምን ያመጣል ይሄ ጉብኝት የሚለውን ከጉብኝቱ በኋላ የምንነጋገርበት ነገር ይሆናል። ወደ ቀጣዩ መረጃ ልለፍና የአዳሪ ትምህርት ቤት የመጀመሪያው አዳሪ አብነት ትምህርት ቤት በአሜሪካ ተጀምሯል። እንግዲህ በእውነት በጣም ደስ የሚል ነገር ነው። ስለ ሁሉ ነገር የእግዚአብሔር ስሙ ከፀሐይ መውጫ እስከ መጥለቂያው ድረስ የተመሰገነ ይሁን። እግዚአብሔር ረድቶን በአሜሪካን ሀገር የመጀመሪያውን አዳሪ አብነት ትምህርት ቤት በፈረንጆች በጋ ወይም summer camp ጀምረናል። ሁሉም ነገር እንደ ጀማሪ ሳይሆን ልክ እንደ ነባር እንዲሆንልን የእግዚአብሔር ቸርነት አግዞናልና ይክበር ይመስገን ብለዋል። እንግዲህ አሜሪካ መረጃውን ያስተላለፉ ወንድሞቻችን ወላጆችም በዓላማው አምነውበት ልጆቻቸውን ከ6 እስከ 8 ሳምንት ድረስ ሰጥተውናል። እኛም ተረክበን የምንችለውን እያደረግን ነው። አባቶች እየመጡ እያስተማሩ ፈሪሃ እግዚአብሔር ፍቅረ ቤተ ክርስቲያን ያድርባቸው ዘንድም የተቻላቸውን እያደረጉ ነው። ሁላችሁም በጸሎታችሁ አስቡን ብለዋል። እጅግ በጣም ደስ የሚል ነው። በነገራችን ላይ አዳሪ ትምህርት ቤት ምንድን ነው የሚሉ ሰዎች ጥያቄው ካላቸው አዳሪ ትምህርት ቤት ማለት እዛው እየዋሉ እዛው እያደሩ ምግቡንም ምኝታውንም ሁሉንም ችለው እዛው ትምህርት የሚማሩበት ቀንም ሌት የሚማሩበት ማለት ነው። ኢትዮጵያ ውስጥም ይሄ ነገር ይጀመር ተብሎ ብዙ ጊዜ ትሰማላችሁ። አዳሪ ትምህርት ቤት ይጀመር ይጀመር ሲባልና እንግዲህ አዳሪ ትምህርት ቤት ማለት ልክ ስሙም እንደሚያሳየው እዛው የሚታደር ማለት ነው። ቀን ደርሶ የሚመጣ ሳይሆን እዛው የሚታደር ቀንም ሌትም እዛው የሚማሩበት ትምህርት ቤት ማለት ነው። ኢትዮጵያ ውስጥም እነዚህ አዳሪ ትምህርት ቤቶች እየተጀመሩ ነው። ተጠናክረው መቀጠል መቻል አለባቸው። ወደ ቀጣዩ መረጃ ልለፍ። አሃዱ ባንክ የተመለከተ መረጃም አለኝ። እንግዲህ አሃዱ ባንክ ለላሊበላ እድሳት ድጋፍ እንደሚያደርግ አስታውቋል። አሃዱ ባንክ ለቅዱስ ላሊበላ አብያተ ክርስቲያናት ድጋፍ እንደሚያደርግ የተናገረው ባንኩ ይህን ያለው ስራ መጀመሩን አስመልክቶ በማሪዮት Executive Apartment ሆቴል በሰጠው ጋዜጣዊ መግለጫ ነው። በመግለጫው የሀገርን ቅርስና እሴቶችን ተንከባክቦና ጠብቆ ማስቀጠል የሁሉም ህብረተሰብ ኃላፊነት ነው ያለ ሲሆን ባንኩም ይህን ኃላፊነት ከመወጣት አንጻር ሐምሌ 6 ቀን ለላሊበላ አብያተ ክርስቲያን እድሳት የሚውል 500,000 ብር እንደሚያስረክብም ነው የተናገረው። ቀላል አይደለም። ገና ጀማሪ ባንክ ነው። 500,000 ብር እሰጣለሁ ነው ያለው። ከዚህ በተጨማሪም ሰራተኞቹ የደም ልገሳ የሚያደርጉ ሲሆን በጌርጌሴኖን የአእምሮ ህሙማን መርጃ ማዕከልና በአስመሮም የጎዳና ሻወር በመገኘትም የምሳ ማብላት መርሃ ግብርን ጨምሮ ሌሎች ማህበራዊ ጉዳዮች ላይ አጋርነቱን እንደሚያሳይ ገልጿል። አሃዱ ባንክ እንግዲህ 10,000 የሚደርሱ ባለአክሲዮኖች በመያዝ በ564 ሚሊዮን ብር የተከፈለና በ702 ሚሊዮን ብር የተፈረመ ካፒታል ሐምሌ 9 2014 ዓ.ም በይፋ ስራውን እንደሚጀምር ተገልጿል። እንግዲህ በትናንትናው ዕለትም አዲሱን የባንኩን አርማም ይፋ አድርጓል። እዚህ ላይ እንዳያችሁት አሃዱ ባንክና እንግዲህ በጣም እንዲህ አይነት ባንኮችን በእውነት ልናበረታታ ይገባል። እኛም በተቻለ መጠን አክሲዮኖችን እየገዛን ኋላም ባንኩም ሲከፈት ሐምሌ 9 ይከፈታል። በዚህ ባንክ እየቆጠብን ማገዝ አለብን። በአብዛኛው ባለማተቦች ያሉበት ባንክ ነው። ለቤተ ክርስቲያንም እንዲህ አይነት ድጋፍ ካሁኑ የሰጠ ለወደፊቱም ጥሩ ተስፋ ያለው ባንክ ስለሆነ እንድንቀጥል ነው። መጨረሻው መረጃ ላይ ደርሻለሁ። የመጨረሻው መረጃ የመጥምቀ መለኮት ቅዱስ ዮሐንስ ልደትን የተመለከተ በዓል በሸንኮራ ደብረ መንክራት ቤተክርስቲያን በትናንትናው ዕለት ከዋዜማው ጀምሮ እየተከበረ ነው። የመጥምቀ መለኮት ቅዱስ ዮሐንስ ልደት የዋዜማ በዓሉ ነው። በሸንኮራም በደብረ መንክራት ቤተክርስቲያን በድምቀት ነው የተከበረው። በዋዜማ በዓሉ ላይ በሀገረ ስብከቱ ምክትል ስብከተ ወንጌል ክፍል ኃላፊ በመጋቢ ሐዲስ ሰለሞን ጽጌና በሌሎች መምህራን ትምህርተ ወንጌልም ተሰጥቷል። ቤተክርስቲያን አብሪ ኮከብ በሆኑ በሊቀ መዘምራን ኪነ ጥበብ ወልደ ቂርቆስን አጥንትን የሚያለመልም የቅዱሳን መላእክት ዝማሬም ቀርቦ በርካታ መርሃ ግብሮች ተካሂደዋል። እግዚአብሔር ይክበር ይመስገን። እንግዲህ መጥምቁ መለኮት ቅዱስ ዮሐንስ ረድኤት በረከት ይክፈለን። እጅግ በጣም ደስ የሚል በዓል እየተከበረ ነው በሸንኮራ ዮሐንስ። እንግዲህ እሱ ብቻ አይደለም፣ በተለያዩ ቦታዎችም እየተከበረ ነው በዓሉ። ግን ሸንኮራ ዮሐንስ ደግሞ ለየት ባለ በድምቀት ያከብሩታልና ለዚህ ያደረሰን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ለዛሬ ያመጣሁላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። ስለምትከታተሉ እጅግ አመሰግናችኋለሁኝ። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ነገ ደግሞ ሌሎች አዳዲስ መረጃዎችን ይዤ እመለሳለሁ። እናንተ ግን ለሌሎች ማጋራትንን አትርሱ። ሁሌ እንደብላችሁ ወደ ቴሌግራም ደግሞ comment መስጫው ላይ ወይም ሀሳብ መስጫው ላይ ስለማስቀምጥላችሁ link ኡን በዛ እየገባችሁ በቴሌግራም ሌሎች መረጃዎችን ተከታተሉ። ሰላም ሁኑልኝ። እወዳችኋለሁ።